ሰላም ሰላም ውድ የአድቫንስ ቴክ ቤተሰቦች፣ እንዴት አላችሁ? በአዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ ኢትዮ ቴሌኮም ስላቀረበው በአንድ ሲም ካርድ እስከ አምስት ስልክ ቁጥሮችን መጠቀም የሚያስችለንን multi number ስለተባለው እናያለን። አብራችሁኝ ቆዩ። ወደ ቪዲዮ ከመግባታችን በፊት ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የቻናሌ ቤተሰብ መሆን ትችላላችሁ። ወደ ቪዲዮ ስንገባ በዛሬው ቪዲዮ የምናየው ኢትዮ ቴሌኮም ያስተዋወቀው፣ አሁን በቅርቡ ኢትዮ ቴሌኮም ያስተዋወቀው multi number የተባለ በአንድ ሲም ካርድ እስከ አምስት የተለያዩ ስልክ ቁጥሮችን መጠቀም የሚያስችለን አገልግሎት ነው። ይህንም አገልግሎት እንዴት መሰላችሁ የምትጠቀሙት? አንድ ሲም ካርድ፣ ዋና ሲም ካርድ አላችሁ። በዛ ሲም ካርድ ስር የሆኑ አራት ሌላ እስከ አራት የሚደርሱ ስልክ ቁጥሮችን ማውጣት የምትችሉበት አዲስ አገልግሎት ነው ያስተዋወቀው ማለት ነው። መጀመሪያ ምን ይላል? አገልግሎቱ የደንበኛውን ሙሉ መረጃ የያዘ አንድ ዋና ቁጥር የሚኖረው ሲሆን እስከ አራት የሚደርሱ ሁለተኛ ተጨማሪ ቁጥሮች አብረውት የሚሸጡ ይሆናል ይላል። ይህም ማለት አንድ ሲም ካርድ ነው የሚሰጣችሁ። ሲም ካርዱ አንድ ነው፣ ነገር ግን በስሩ የተለያዩ ስልክ ቁጥሮች ይኖሩታል ማለት ነው። እስከ አራት ድረስ እንደ ምርጫችሁ ነው። ሁለትም መውሰድ ትችላላችሁ፣ ሶስትም፣ ግን እስከ አራት ነው ገደቡ። እስከ አራት ድረስ ከዋናው ሲም ካርዳችሁ ጋር እስከ አምስት ማለት ነው። የሚለዩት ስልክ ቁጥሮች ብቻ ነው እንጂ ተጨማሪ ሲም ካርድ ሳይሰጣችሁ አንድ physically አንድ ሲም ካርድ ነው። ነገር ግን እስከ አራት ተጨማሪ ስልክ ቁጥሮች አሉት ማለት ነው። ዋጋውን ስናይ የዋጋ ቁጥሩ ለመመዝገብ አዲስ ሲም ካርድ የምታወጡ ከሆነ የመጀመሪያው 30 ብር ነው። በድጋሚ ለማውጣት ደግሞ 15 ብር ነው ማለት ነው። በድጋሚ ለማውጣት ሲል ምን መሰላችሁ? እናንተ already ስልክ ቁጥራችሁ አለ። ከዛ ስልክ ቁጥር ላይ ሌላ ተጨማሪ ስልኮችን ስትወስዱ ዋጋው 15 ብር ነው የሚያስከፍሏችሁ ማለት ነው። በእያንዳንዱ ስልክ ቁጥር እስከ አምስት ለሚደርሱ ተጨማሪ ቁጥሮች ለመመዝገብ የአንዱ ዋጋ 12 ብር ነው ማለት ነው። እስከ አምስት የሚደርስ መመዝገብ ትችላላችሁ። ተጨማሪ ከዋናው ሲም ካርዳችሁ ጋር ቁጥሩ እስከ አምስት የሚደርስ ግን የእያንዳንዱ ዋጋ 12 ብር ነው ማለት ነው። በድጋሚ ለማውጣት ደግሞ እነዚህን ነፃ ነው የሚሆነው ማለት ነው ዋጋው። ለድህረ ክፍያ ተጠቃሚ ካላችሁ ለእናንተ የሚሰጠው ይህ አገልግሎት በነፃ ነው። ማስታወሻ እዚህ ጋር ማወቅ ያለባችሁ ለአገልግሎቱ ለመመዝገብ ነባር ቁጥሮ መጠቀም ወይም አዲስ ቁጥር እንዲሰጥዎ መጠየቅ ትችላላችሁ። ዋናውን ቁጥር ብቻውን ተጠቅመው የአየር ሰዓት ጥቅል መግዛት የሚቻል ሲሆን ሌሎች ተጨማሪ ቁጥሮች ዋናው ቁጥር የገዛውን አገልግሎት መጠቀም እንጂ መግዛት አይችሉም። ማለትም አንድ ዋና ሲም ካርድ አለ፣ በእነሱ ስር ነው አራቱ ስልክ ቁጥሮች የሚኖሩት ማለት ነው። ሌሎቹ ተጨማሪዎቹ ስልክ ቁጥሮች አየር ሰዓት መግዛት፣ መሙላት ምናምን አይችሉም። የዋናውን ስልክ ቁጥር ነው የሚጠቀሙት ማለት ነው። ዋናው ሲም ካርዱ አለ፣ ዋና number አለ፣ አንደኛ main አስተዳዳሪው number በሱ ስር ያሉት ስልክ ቁጥሮች ሌሎቹ ደግሞ የዋናውን ስልክ ቁጥር የሚገዛውን አየር ሰዓት የሚሆን ፓኬጅ የሚሆን ሁሉን ይጠቀማሉ ማለት ነው። ነገር ግን ተጨማሪ ቁጥሮ በራሳቸው ጥሪ መቀበል፣ መደወል፣ የጽሁፍ መልእክት መላክ፣ መቀበል እንዲሁም data መጠቀም ይችላሉ። እንዲሁም ተጨማሪ ስልክ ቁጥራችሁ ምንድነው የሚያደርገው? ጥሪ መቀበል ይችላል የራሱን ማለት ነው። በየብቻው አንድ ሲም ካርድ ነው ያላችሁ፣ ነገር ግን ሁለት አይነት ስልክ ቁጥር ወይም ሶስት አይነት ይኖራቸዋል ማለት ነው። የተለያየ ስልክ ቁጥር እያንዳንዳቸው የብቻው ጥሪ መቀበል ይችላሉ። የጽሁፍ መልእክት መላላክ ትችላላችሁ ለየብቻ ስልክ ቁጥሩ፣ እንዲሁም ደግሞ data ም ለየብቻ መጠቀም ትችላላችሁ ማለት ነው። የሚለየው ምንድነው? አየር ሰዓት የምትሞሉበት መንገድ ብቻ ነው። አየር ሰዓት የምትሞሉት ዋናው ስልክ ቁጥር ላይ ነው። Data package የምትገዙት ዋናው ስልክ ቁጥር ላይ ነው ማለት ነው። እዛ ያን data package ሌሎቹ የተቀሩ ሲም ካርዶች ይጠቀሙታል ማለት ነው። የ multi number አገልግሎትን ለማስተዳደር የሚረዱ አጭር ቁጥሮች። እነዚህ አጭር ቁጥሮች የ multi number ኣችሁን ለማስተዳደር የሚረዷችሁ ናቸው። የመጀመሪያው የሁለተኛ ተጨማሪ የአገልግሎት ቁጥሮን ለማስጀመር ይላል። የሁለተኛ ተጨማሪ ሌሎች አገልግሎት ቁጥሮች አሉ። እነሱን አገልግሎታቸውን ለማስጀመር *136*2# ብላችሁ ትደውላላችሁ። እንዲሁም ደግሞ ከዛ ቀጥሎ መለያ ቁጥሩን ታስገባላችሁ። 1 2 3 4 እንደ ምርጫችሁ ማለት ነው። አንደኛውን ለማስጀመር ከሆነ አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ለእያንዳንዳቸው መለያ ቁጥር ይሰጣቸዋል። አሊያም ደግሞ ስልክ ቁጥሩን ማስገባት ትችላላችሁ። ማለትም *136# ብላችሁ ከዛ የስልክ ቁጥሩን ታስገባላችሁ። 251 official የኢትዮጵያ ስልክ ቁጥር የሚጀምርበት ነው። 9 ከዛ በኋላ ስልክ ቁጥሮቹን አስገብታችሁ መደወል ትችላላችሁ ማለት ነው። በመረጡት የአገልግሎት ቁጥር የሚመጣውን ገቢ ጥሪ ለመገደብ ይላል። ያ ማለት የመረጣችሁት አገልግሎት ቁጥር አለ፣ የሚሰጣችሁ የስልክ ቁጥር አለ። በእነዚህ ስልክ ቁጥሮች እነዚህ እነዚህ ብቻ ነው መደወል የሚችሉት፣ በእነዚህ ደግሞ እነዚህ እነዚህ ብቻ ነው መደወል የሚችሉት የሚለውን ለመገደብ *135# ላይ መደወል ትችላላችሁ ማለት ነው። ያገዱትን አገልግሎት ቁጥር እገዳውን ለማንሳት ይላል። *135* ትደውላላችሁ ማለት ነው። እገዳውን ለማንሳት ከላይ *135# ስትደውሉ ለማገድ ነው የሚመጣውን ስልክ ቁጥር። በዚህ ስልክ ቁጥር ማንም ወደ እናንተ መደወል የሚችለውን ለመገደብ *135# ትደውላላችሁ። እንዲሁም ደግሞ ያገዳችሁትን ወደ normal ወደ ነበረበት ለመመለስ *135* ትደውላላችሁ ማለት ነው። ሁሉንም የአገልግሎት ቁጥሮችን በሞባይል screen ዎ ለመመልከት ይላል። ይህም ማለት ሁሉም የአገልግሎት ስልክ ቁጥራችሁ አምስቱንም ስልክ ቁጥራችሁ አምስት ካወጣችሁ *138# ላይ ትደውላላችሁ ማለት ነው። የ multi number አገልግሎት እንግዲህ ይህንን ይመስላል። More ደግሞ ተጨማሪ መረጃዎች ሲወጡ የማጋራችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ እንዲሁም ደግሞ ቪዲዮን ከወደዳችሁት like ማድረግ አትርሱ። በቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። Bye bye። ይመቻችሁ።